የተራራቀ ልብ በጣም አስተማሪና ልብ አንጠልጣይ እውነተኛ የፍቅር ታሪክ በምርጦች ማህደር ቴሌግራም ቻናል ገጽ ተዘጋጅቶ የቀረበ። አንባቢ ፉፉ አብዱ። ክፍል 4። ልክ የሆነ ሰዓት ላይ ሊያጎርሰኝ ሲል ሜሪታ ገባች። አረ ጨረስሽበት አለችኝ። ከዛ እንደማፈር ብዬ አንገቴን አቀረቀርኩኝ። አቤልም ለእኔ ሊያጎርሰኝ የነበረውን ለራሱ ጎረሰው። የሆነ shame ነገር ሳይዘውም አልቀረም። በላልተን እንደጨረስን ማሚ ቡና አፈላልታ እስከ ማታ እየተጫወትን አመሸን። ከዛም የት ይደር የሚለው አከራካሪ ሆኖ ሜሪታ እኔ ክፍል ስትል ማሚ ቃል ክፍል፣ አቤል ሶፋ ላይ በማለት ብዙ ከተከራከርን በኋላ መጨረሻ ላይ በድርቅና የተነሳ ሜሪታ እሷ ክፍል እንዲተኛ አስማማችን። እኔ የትም ቢተኛ ችግር የለብኝም፣ ዋናው ነገር እሱ ይመቸው እንጂ። ከዛ ሜሪታ ከማሚ ጋር አንድ ላይ ማሚ ክፍል ተኙ፣ እኔ ክፍሌ ተኛው እና ዝም ብዬ ፌስቡክ ላይ ገባሁኝ። አማን ኦንላይን ነበረ። Hi አለኝ፣ እኔም ሰላም አልኩት። በኋላ ወሬ ጀመርን እና ድሬ ለስራ እንደመጣና በዛው እንደምንገናኝ ነገረኝ። ተሰናበትን። ስልኩን ዘግቼ በጀርባዬ ጋደም አልኩኝ እና የአማን መምጣት ብዙም ደስ ባይለኝም ትንሽ ቀናት ስላልተገናኘን ናፍቆኝ ነበር እና እንዲህ እንዲህ እያልኩኝ እንቅልፍ ይዞኝ ሄደ። ከዛ ጠዋት ማሚ መእታ ቃል እረ ተነሺ አመሻሽ ላይ እኮ ነው አለችኝ እየሳቀች። እማ ትንሽ 5 ደቂቃ ብቻ አልኳት። ደግሞ እህትሽ ጓደኛሽን ይዛው ኮብልላለች ስትለኝ ተፈናጥሬ ተነስቼ የት አልኳት። እኔ እንጃ መጣን ብለው ነው የሄዱት የወጣችው አለችኝ። የት ሊሄዱ ይችላሉ? እዚህ ቅርብ ቦታ ይሆናል አለችኝ። እሺ ብዬ አልጋዬን አነጣጥፌ ማሚ ቁርስ እስክሰራ ድረስ እኔ ቤቱን ፏ አድርጌ ጠበኳትኝ። እነ ሜሪ ግን አልመጡም። መጠበቅ ሰለቸኝ። እኛ በቃ እንብላ አልኳት። እሷም ትንሽ እንጠብቃቸው ስትለኝ ቆይ እሺ ልደውልላቸው ብዬ ለአቤል ስደውል ስልኩ እቤት ትቶት ሂዷል። ከሜሪታ ክፍል ሲጠራ ይሰማኝ ነበር። ሜሪታ ጋር ስደውል ደግሞ አታነሳም። በጣም ተናድጄ እማ አሁን ካልበላሽ ከዚህ በኋላ አልበላም ስላት እያቅማማችን ቢሆን እሺ አለችኝ። ከዛ ወደ 6 ሰዓት ከ15 ደቂቃ አካባቢ ይሆናል አቤልና ሜሪታ መጡ። ስልኩን ስላላነሳች በጣም ተናድጄባታለሁ። ለምንድን ነው ስልክሽን እማታነሺው አልኳት እንደ መቆጣት ብዬ። እሷ ግን ቀለል አድርጋ ደውለሽ ነበር እንዴ አላየሁትም አለችኝ። ይበልጥ ማላገጧ እያናደደኝ እንግዳውን ይዘሽው ሄደሽ ነው አልኳት። ማ አቤልን ነው እንግዳ? በቃ እሱ እኮ ቤተኛ ሆኗል አለችኝ። ግን ምን ሆነሽ ነው እንዲህ የምታናግሪኝ አለችኝ። እኔም ለራሴ ግራ ገብቶኛል። ከዛ ለማስቀየስ ያክል ትናንትና ደክሞት መጥቷል፣ ቢያንስ በትክክል እረፍት እንኳ አላደረገም ብዬ እኮ ነው አልኳትኝ። በትክክል እንኳን ሳይተኛ የት ነው በሌሊቱ ይዘሽው የምትዞሪው አልኳት። እሷም እረ ተረጋጊ፣ ሲነሳ ነው የወጣ ነው ደግሞ ቦታ ላሳየው ነበር አለችኝ። ይህ ሁሉ ሲፈጠር ግን አቤል ዝም ብሎ ነበር የሚያየን። በመጨረሻ በቃ አትጨቃጨቁ፣ ይህ ሁሉ በእኔ ምክንያት ነው አይደል አለ። እኔም በራሴ አፈርኩኝ። በእሱ ፊት እንዲህ መሆን አልነበረብኝም። ከዛ ማሚ መጥታ መጣችሁ ልጆች ግቡ ወደ ቤት ብላ አስገባቻቸው። ከዛ ማሚና ሜሪታ ምሳ ለማዘጋጀት kitchen ገቡ። ትንሽ ቆይቼ ስልኩን ሲነዝረኝ ይሰማኛል። እየተደወለ ነበር። አማን ነበር የደወለው። አነሳሁት። Hello አማን አልኩት። አማን ስል አቤል የደነገጠ ይመስል ነበር። ሰላምታ ከተለዋወጥን በኋላ አቤል እኔ የለሁም የሚል መልእክት በእጁ አሳየኝ።
ለምን እንደሆነ ባላቅም ባይገባኝም እሺ አልኩት። ትንሽ ካወራን በኋላ ከአቤል ጋር አውርታችሁ ታውቃላችሁ? አግኝተሽው ታውቂያለሽ አለኝ። ከዛ አቤል ያለኝን እረስቼ አቤልማ እኮ ብዬ ገና ሳልጨርሰው አቤል ከምን ቅጽበት መጥቶ አፌን ያዘኝ። አፌን ያዘኝ። በጣም ተጠግቶኝ ነበር። አይኖቹ ከአይኖቼ ጋር አርፈው አቤል በጣም እየተመለከተኝ ነበር። የሆነ ህልም ይመስለኝ ነበር። ልክ እንደዛ በሚመስል ላይ ላየው ሰው ግን አሁን ይበልጥ እየተጠጋኝ እንደሆነ ይታወቀኛል። ሰውነቴ እየነዘረኝ ነው። ከዛ አፍንጫዬን በስሱ ሲስመኝ አይኖቼን ስከድናቸው ይታወቀኛል። የሚሆነው ሁሉ በሙሉ ከእኔ ቁጥጥር ውጭ ነው። ከዛም ቀስ ብሎ ከአጠገቤ ተነስቶ ቦታው ተቀመጠና አይኖቹን ቀስ አድርጌ ገለጥኳቸው እና ከኔ ፊት ለፊት ተቀምጦ ፈገግ ይላል። ከዛ ስልኩን ዘጋሁት። አማን በድጋሜ ደወለና ትንሽ እንደ ማመንታት ብዬ አነሳሁትና አንቺ ምን ውጠሽ ነው? ጉሮሮዬን እኮ እፈልገዋለሁ አለኝ። ከዛ በጣም ይቅርታ አማንዬ፣ ኔትወርክ ትንሽ እያስቸገረኝ ስለሆነ ነው ስለው አቤል ከት ብሎ ሳቀ። ድምፁ እንዳይሰማ ብዬ ወደ ውጭ ወጣሁኝ። ቢሆንም አማን በትንሹም ቢሆን ሰምቶታል። ድምፁን ሰምቶ ስለነበር ከዛ ማን ነው እንደዚህ ድዱ እስከሚታይ ድረስ የሚስቀው ብሎ ሲጠይቀኝ አይ የጎረቤት ልጅ ነው አልኩት። ብዙም ግድ አልሰጠውም ነበር። እና ፈልገኸኝ ነበር ስለው ምን እባክሽ ስራዬ ሊያቆየኝ ስለሚችል እቤት እንድትፈልግልኝ ነበር አለኝ። እሺ ከተገኘ ችግር የለውም ብዬ ተሰናበትኩት። ዘጋሁት። እቤት ስገባ ምሳ ቀርቦ ነበር። እጄን ለቅለቅ ብዬ ተቀላቀልኳቸው። በላልተን ከጨረስን በኋላ ማሚ ቡና አፍልታ እየተጫወትን ሳለ ትዝ ደወለች። ወይዬ ትዝዬ አልኳት። የት ነሽ አለችኝ። እቤት ስላት ባክሽ ውጭ ከመቅዲ ጋር እየጠበቅንሽ ነው በሩ ጋር አለችኝ። መጣሁ ብያት ስልኩን ዘግቼው ትዝና መቅዲ የሰፈር ጓደኞቼ ናቸው። ማሚ ደግሞ የት ልትሄጂ ነው አለችኝ። አይ እነ ትዚ በር ላይ ናቸው አይቻቸው መጣሁ አልኳት። እሺ ቶሎ ተመለሽ እንግዳ አለኝ ብለሻቸው አለችኝ። እሺ ብዬ ወጣሁኝ። ትዜ አንቺ ግን አለሽ አልኳት። ተጠፋፍተን ስለነበር መች ፈለግሽኝና ነው አለችኝ። አልሰማሽም እንዴ ስላት የሆነ ትልቅ ነገር እምነግራት ስለመሰላት ሰፍ ብላ ምን ስትለኝ በየቦታው አፋልጉኝ ፎቶሽን መለጠፍ ስላት ሆ ወረኛ ብላ በስሱ መታችኝና መቅዲ ስላት ምን አለችኝ። ትንሽ የደበራት ትመስል ነበር። ምን ነው አልኳት። ምንም ምን ነው አለችኝ የውሸት ፈገግታ እየሳቀች። ከዛ ትዚ እቤት ተፈልጋ መውጣት ስላለባት ሄደች። አንድ የመጣሁ ብላን ሄደች። ባለንበት ጥላን ሄደች። ከዛ መቅዲ የሆነ ነገር አለ ንገሪኝ ብዬ ጎተጎትኳት። ከዛ ታሪኩን ረጅም ነው ግን እያሳጠርኩኝ ልነግርሽ እሞክራለሁ አለችኝ። ችግር የለውም ንገሪኝ አልኳት። Walk እያደረግን እንድትነግረኝ ነግሪያት በዝግታ እየተራመድን ወሬውን ጀመረች። ከዚህ በፊት ግን መቅዲ የአራተኛ አመት የዶክትሬት ተማሪ ነች እና ታሪኩን እንዲህ ብላ ጀመረችልኝ። አንድም ቀን አያልፈውም ስትል ስልኬ ጠራ። ውይ ማሚ አልኩኝ። ማሚ ነበረች። አንቺ እንግዳውን እቤት አስቀምጠሽ የት ጠፍተሽ ነው አለች። ውይ እረስቸው እኮ ነው በቃ መጣሁ ብያት መቅዲን ነገ እናወራለን ብያትኝ ተሰናብቻት እቤት ገባሁ። ስገባ ግን አቤል ሻንጣውን እያስተካከለ ነበር እና ወዴት ለመሄድ ነው ስለው ነይ የማወራሽ ነገር አለኝ አለኝ። ይዞኝ ወጣና ቃልዬ በመጀመሪያ ይቅርታ ልጠይቅሽ እፈልጋለሁ አለኝ። ግራ በመጋባት ለምን አልኩት። ድሬ ማንም አላቅም ስልሽ እና ገንዘብ ተሰረኩኝ ያልኩሽ በሙሉ ውሸት ነበር አለኝ በተቆራረጸ ድምፅ። ምን አልኩት። ለምን ዋሸከኝ? አልገባኝም፣ እየቀለድክ ነው ስለው በጣም ይቅርታ አርጊልኝ፣ ግን በእኔና በአንቺ መካከል ያለውን ችግር ለመፍታት በማሰብ ነው እና ደግሞ ትክክል ነው ያደረግኩት አለኝ። ምን መዋሸት አስፈለገ? ትክክለኛውን ትክክሉስ ምንድን ነው የምትለው? ቃልዬ ሁሉንም ነገር እንድታስረጅኝ እኮ ነው እያመቻቸው ነው አለኝ። እሺ አሁን እሱን ተወውና ወዴት ለመሄድ ነው ሻንጣህን የምትሰበስበው አልኩት። እሱማ እዚህ አክስቴ አለችና ማሚ እዚህ መሆኔን ስትነግራትኝ ካልመጣ ብላ ቀወጠችው እና ካልሄድኩ ችግር ትፈጥራለች እና ደግሞ ለአማን እዚህ ነው እንዳትዩ አለኝ። እና ለምን እንደዛ እንዳለ መጠየቅ ፈልጌ ረስቸው ነበር። በዚህ አጋጣሚ ለምን እንዳልፈለገ ጠየቅኩትኝ። እሱ ሳልነግረው ስለመጣሁኝ ይደብረዋል ለዛ ነው አለኝ። ወሬ ማብዛት ስላልፈለግኩኝ ነገ ስንት ሰዓት ነው የምትሄደው አልኩት። ወደ 5 ሰዓት አለኝ። እና ጥሩ በቃ እሺ ከሆነ በል እንግባ፣ ብርድ ከባድ ነው አልኩት። እየገባን እያለ አቤል ስልኩ ጮኸ። አባቢ አለ ምን ፈልጎ ደወለ አለና አነሳው። እሚልህን ስማ አልኩት። እቤት አባቱ ከዛም ትንሽ ካወሩ በኋላ ፊቱ እንደመለዋወጥ አለ እና እሺ ብሎ ስልኩን ዘጋው። ምንድን ነው ምን ተፈጠረ ስለው ከአንድ ወር በኋላ ለስራ ድርጅቱን ወደ አሜሪካን እንደሚልከው ነው የነገረኝ አለኝ። አልገባኝም አልኩት። ልክ ገና እንደተመረቅን አባዬ ድርጅቱን እንዳስተዳድር ኃላፊነት ሰጥቶኝም ነበር እና አሁን ወደ ውጭ እንዲሄድ ነው የነገረኝ አለኝ። እስከ መች ትቆያለህ ስለው አላውቅም፣ ግን ብዙ ጊዜ እንደምቆይ ነው የነገረኝ አለኝ። ዱካክ ለቀቀብኝና በቃ እሺ እንግባ ተባብለን ወደ ውስጥ ገባን። እንቅልፍ ምንም አልመጣልሽ አለኝ። እንዲሁ መገላበጥ ሆነ ስራዬ። በመጨረሻም ፌስቡክ ስገባ ሜሪ ኦንላይን ነበረች። ወዲያውኑ ነበር hi ያለችኝ። ትንሽ ሰላምታ ከተለዋወጥን በኋላ ከአቤል ጋር እንዴት ናችሁ አለችኝ። ከእሷ ምንም መደበቅ ስለማልችል ሁሉንም ነገር ነገርኳት። ምንም ልታምነኝ አልቻለችም። አብሶ እኛ ቤት ነው ስላት ግን ላሳምናት ቻልኩኝና ነገርሽው እንዴ አለችኝ። ምኑን ስላት እንደምትወጁ ነዋ ባለፈው ካናገርኩት በኋላ አላወራንም በዚህ እረሳሁ አልኳት። እንዴ ለምን ለማን ብለሽ? ብዙ የጥያቄ ምልክቶች ላከችልኝ። እኔም እኔ እንጃ ጊዜ ምንም አልተመቻቸልኝም እንደሚሄድ ነገርኳት። እሷም እንደምወደው ይህንን አጋጣሚ ተጠቅሜ እንድነግረው ነገረችኝ። እሺ ብዬ አመስግኛት ተሰናበትኳት። ኦንላይን ላይ ወጥቼ የተላኩ ሜሴጆች ወደ 50 አካባቢ ገብተዋል። ግን አንዱንም ከፍቼ አላየሁትም፣ አላውቅም። በቃ እማቀው ሰው ኦንላይን ካለ ስለሱ ብቻ ነው ማወራው። ሁሉም ስለማላቃቸው ደብሮኛል። አጥፍቼ ጋደም ብዬ ማሰብ ጀመርኩኝ። ነገ ምን ልበለው እያልኩኝ በቃ እንደምወደው ብቻ እርግጠኛ ነበርኩኝ። እንዲህ እንዲህ እያልኩኝ እንቅልፍ አሸለበኝ።
ታዲያስ family ዎች፣ የዛሬው part በዚያ ያበቃል። በቀጣይ part እስከምንገናኝ ድረስ ቸር ሰንብቱልኝ። Bye bye family ዎች።